ከፍተኛ ሙቀት ነው ያለው።
ጉልበታችን ተፈተሸ።
እንዴ ይበልሽ። በነገራችን ላይ እዚህ ላይ ወጥተን
እንዴት? ይባላል ይታዘናል እንጂ ይበልሽ ይባላል፣ ነውር አይደለም።
ከፍተኛ ሙቀት ነው ያለው፣ ግን መልክዓ ምድሩ ደግፎታል ብዬ ነው የማስበው። ልክ ጣና ዳር ቁጭ ብለሽ የሚሞቀውን አይነት ሙቀት፣ ጣና ባይኖር የምትይው አይነት ሙቀት ነው እዚህም ያለው።
አዎ፣ በጣም በአካባቢው እጅግ የታደለ ነው። በጣም ለምለም ነው። ስንመጣ በግራ በቀኝ የሙዙ የቡናው በቃ የሚታየው ነገር ሁሉ አይን ያጠግባል። ሸንኮራ ሁሉ ነገር አለ።
በጣም።
ግን በጣም ይሞቃል። ትንሽም በእግራችን ወደ ውስጥ ስለገባን ነው። ተመልካቾቻችን፣ አለም ሸማች ነን። ዙረታችን ቀጥሏል። በደቡብ ምዕራብ ኢትዮጵያ በቤንች ሸኮ ዞን ነው የምንገኘው።
ልክ ነው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ነው የምንገኘው። ቀናቶችን በዚህ እያሳለፍን ነው። ጉዟችን ቀጥሏል። አሁን ደግሞ የምንገኘው ፈኒቃ የምትባል ቀበሌ ውስጥ ነች። ደቡብ ሸኮ ወረዳ ውስጥ የምትገኝ ነች። ብዙዎቻችሁ አዲስ አበባ ላይ ኤግዚቢሽን ማሩን ቀምሳችኋል። እንደው ከየት ነው የሚመጣው ብላችሁ ሊሆን ይችላል። ማር የሚያመርቱ እጆችን ልናስቃኛችሁ እኛም ብዙ ኪሎ ሜትሮችን አቋርጠን የእግር ጉዞ አድርገን
በረሃውን ቤንች እንግዳ ተቀባይ ነው፣ አይተነዋል።
እንግዳ ተቀባይ
ደቡብ ምዕራብ ኢትዮጵያን ስንረግጥ ጀምሮ የሰው ትብብር እጅግ በጣም የሚገርም ነው። ሰፈሩ ደግሞ በጣም ሞቅ ያለ የገጠር መንደር አይመስልም።
በጣም።
ደስ የሚል መንደር ነው። ወደ ውስጥ እንገባለን። አብራችሁን ቆዩ። አለም ሸማች በደቡብ ምዕራብ ኢትዮጵያ ደቡብ ቤንች ዞን
ልክ ነው። ፈኒቃ ቀበሌ ልክ ነው።
ፈኒቃ ቀበሌ ነው ያለ ነው።
ፍሬህይወት በላይና ናትናኤል ሲሳይ መሰናዶቹን እየመራን አብረናችሁ እንቆያለን ከመላው የዓለም ሸማች የቡድን አባላት ጋር። በዝግጅቱ ዘላለም አለ በ directing ኡ፣ በካሜራው ደግሞ ኤርሚያስ አለ። ቆይታችን ዛሬ በዚህ ነው የሚሆነው። ማር እንቀምሳለን፣ ትቀምሳላችሁ፣
ታያላችሁ፣ አብራችሁን ሁኑ።
ታያላችሁ። አብራችን ነው።
እዚህ ቤት
እንዴት ዋላችሁ?
እንዴት ናችሁ? ድጋምስቲ። አዎ፣ በቃ ቋንቋ ችያለሁ፣ ቤንችኛ ችያለሁ።
እንዴት ነው?
ሰላም ነው?
አቲስ ስራ አሪፍ ነው።
እንዴት ናችሁ?
ሰላም ናቸው።
ሰላም ነው?
እንዴት ናችሁ? ሰላም ነው አለን አለን።
እንዴት ናችሁ?
አንተ ጎረምሳ።
ታዲያስ ምንድን ነው ይሄ ጎፈሬ? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? እንዴት ናችሁ?
እሺ።
እሺ። እሺ።
ሰላም ናቸው።
እንዴት ነህ?
ቁጭ በሉ።
ቅዝቃዜ ደስ ይላል ቤቱ እዚህ።
በጣም ይሞቃል።
ቤቱ ቀዝቃዛ አለ፣ ውጭ ግን ሙቀት አለ።
ይሞቃል፣ በጣም ይሞቃል አካባቢው።
ይሞቃል፣
ይኸው ማር ሀገር ስለሆነ በጣም ይሞቃል።
ሙቀቱ ይፈለጋል።
እና ሙቀቱ ጥሩ ነው።
ሙቀት ይፈልጋል።
ንብ ይወዳል።
ይወዳል በጣም ሙቀት ያለ ማርም አለ።
አሃ፣ ስለዚህ ሙቀቱ ይሁን ነው።
ሙቀት
እኛ እንቃጠል።
ለእኛ ግን ለልባችን ጥሩ ነው፣ ለልብቷ ጥሩ ነው፣ ግን ለእናንተ አይመችም።
የራሳችሁ ጉዳይ ነው።
አዎ፣ ሰዎቹ አይመችም።
ትንሽ የተለየ
አይመችም።
አዎ፣ እንግዳ ውሃ ቀዝቃዛ ውሃም ቅርብ ስላለ ችግር የለም።
ለንብ ቆንጆ ነው። ስለዚህ እሺ እንቀመጣ።
እናስተናግዳለን። ቁጭ በሉ።
እሺ።
አንቺ ውሃ ምንም ምግብ እንትን ጀሞ ምንም ቡና የለም እንዴ?
ቡና የለም እንዴ? እንዴት ነሽ? ልጅህ ናት? እህት ነች?
ሰላም ናቸው።
እንዴት ነው?
ሀገሩ ሰላም ነው። እኛ ሀገራችን የመጣችሁ ደስ ይላል።
ሀገሩ ሰላም ነው።
አዎ፣ እኛም በጣም ደስ ብሎናል። በስም ነበረ የምናውቃችሁ።
በቃ ማር በጣም ቀን እንጠጣለን። ችግር አለ። ይሄ ማር ወቅት ስለሆነ ማር ችግር አለን። እዚህ ሀገር ምንም ነገር የተጎደለ ነገር የለም።
ፋኒቃ ቀበሌ ምንድን ነው የምታመርተው?
ፋኒቃ ቀበሌ ይኸው የሚመርተው ሙዝ አለኝ፣ ቡና አለኝ፣ ቁንዲ በርበር አለኝ።
ቁንዶ በርበሬም አለ።
አለ። አዎ፣ ኮረሪማ እንደዚህ ነገር ጫካ ውስጥ የተተከለ ነገር አለ። ይኸው ንብ ምርት አለ። ይሄ በቃ እንደዚህ ናቸው።
ብዙ ነገር አላችኋ።
ብዙ ነገር ነው።
ቤንች ሸኮ ዞን መሀል ከተማ ያለ ሰው በማሩ ያውቃቸዋል።
በጣም።
ማር አምራች ናችሁ።
አዎ።
ኤግዚቢሽኖች ላይ የሚገቡ ማሮች አሉና እንደው እኛም መነሻውን ማሳየት አለብን ብለን ነው አንተ ድረስ የመጣ ነው።
ትክክል።
እንደው እስቲ ስለ ማር አውራን። ወቅቱ መቼ ነው የሚቆረጥበት? በአመት ስንቴስ ታመርታላችሁ?
በአመት ሁለት ዙር ነው።
ና እስኪ ና ና ከኔ ጋር ና ና ባባ፣ ማማ እስክትመጣ ድረስ ና ከኔ ጋር።
ማሮ ወቅት ሁለት ዙር ነው በአመት።
መቼ?
ታህሳስ ውስጥ ላይ እንደገና ጭስ ምናምን እንሰጣለን። ጭስ ምናምን ከሰጠን ወዲያ ካቲት ማነው መጋቢት መጨረሻ ላይ ማር ይቆርጣል።
ምርት አለ።
ምርት አለ።
ጓሮ ነው ያለው ማሩ። እዛ ቦታ ላይ ሄደን እናወራለን።
ጓሮ ነው።
ፈራቸው ንቦችን?
ኧረ እንሄዳለን፣ ምንም አይልም።
አያስፈሩም?
ንቦች እኮ ታስምቷል ከእኔ ጋር ለታስመ ምንም አይልም። ሄደን ያለን ግን ሰዓቱ 8 ሰዓት 9 ሰዓት ከሆነ በጣም ይነሳሉ። ማር ሙቀት ውስጥ ስላለ በቃ ውጭ ነው።
ውጭ ወጥቶ ይኖራሉ።
አይናደፉም። በአንተ በኩል ቤተሰብ እንሆናለን። እንግዲህ አንተን ካወቁ
እንቀበላለን። ወደፊት ብዙ ቤተሰብ እንሆናለን።
በቃ
ከሚዛንም ከየትም ከየትም እዚህ ነው መጥቶ እኔ ጋር ማር ይወስዳሉ። ባል ጊዜ አይቸግርም። ብዙ ሰው እኔ ጋር መጥቶ ይወስዳሉ። አስተማሪ ምንም መንግስት ሰራተኛ ሁሉ ወደ እኔ ጋር ይመጣል።
በቃ ስለዚህ ከዚህ የመጣን ያሸምታለን። እሺ
እንሸምታለን እየመጣን።
ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። በደቡብ ቤንች ወረዳ ነው የምንገኘው፣ ፋኒቃ ቀበሌ። እጅግ በጣም ለምለም የሚያምር ግን ደግሞ ሙቀቱ ማይቻል ከባድ ሙቀት ነው ያለው።
በጣም
በስጦታው አዲሱ ቤት ነው ቆይታ እያደረግን ያለ ነው። ደስ የሚል አቀባበል አለው።
ልክ ነው። እንግዲህ ደቡብ በራሱ እንግዳ ተቀባይ ነው። ደቡብ ምዕራብ ከገባም በኋላ በየቦታው የምናየው እንክብካቤ የሚያደርጉልን አቀባበል በጣም ደስ ይላል። እኛም ማር ፈልገን ቀምሰን ልናስቀምሳችሁ እዚህ ፈኒቃ ቀበሌ ውስጥ ተገኝተናል። በጣም ደስ የሚል ቆይታ እያደረግን ነው። እስቲ ወደ ስቱዲዮ እንሂድና ደግሞ አንድ መሰናዶ እንምራ።
የሲሳይ ወርቁን ፕሮግራም ተከታትለን ተመልሰን እንገናኛለን። አሁንም ቆይታችሁ ከኛ ጋር ይሁን። በፈኒቃ ቀበሌ የማሮች አባት ሰፈር ነው። የማሩን ሂደት ውጤቱ ምን ይመስላል የሚለውን ነገር እየተከታተልን አብረን እንቆያለን። አብራችሁን ሁኑ። ይሄ ልብስ ሌላ ቢኖር ጥሩ ነበር።
ሌላ ምኖር ጥሩ ነበር።
ለብሼ ገባ ነበር ነው ይናደፋሉ።
ተጨማሪ ገና እንጨምራለን።
ጓሮህ በጣም ያምራል።
ያው በቃ የኛ ምርታችን ይኸው ሙዝ አለ፣ እንደገና ቡና፣ ቁንዶ በርበሬ አለ።
ምን ምን ያለው? ሙዝ፣ እሺ፣ የትኛው ነው ቁንዶ በርበሬ?
የትኛው?
ይኸው አብኮቱ ላይ የተተከለ።
አዎ፣ ይሄ ጎመን አለ።
ይሄ ጎመን ነው፣ አበሻ ጎመን ነው። እዚህ አይነት አላችሁ።
እንጨት ይሄ ለማገዶ ነው።
ለማገዶ ነው።
በበጋው ጊዜ ይጠራቀማል።
አዎ፣ ክረምት ጊዜ ላይ እንጠቀማለን።
አሃ፣ ለክረምት ነው ይሄ።
ለክረምት ነው።
አቤት ዝግጅታችሁ!
ክረምት የመጣበት ሰዓት ላይ፣ ዝናብ ሰዓት ላይ ውጭ መውጣት የለበትም። በቤት እንጠቀማለን።
አርብቶም አርሶም አደር ነህ።
አዎ፣ ሁሉም።
አናናስም አለ አይደለ? አናናስ፣ ሌላ ምንድን ነው? ሸንኮራ አገዳ አለ።
ሸንኮራ አገዳ አለ። እዚህ ወይ ፋፋም
ፓፓዬም አለ።
ፓፓያም ይኸው አለ። አቮካዶ አለ።
ሙሉ ነህ በቃ።
እንደዚህ ነገር አዎ፣ አታክልት አይነቶች ነው። በቃ ሁሉ በሁሉ የሚጠቅመው ነገር ሰው ለሰውነት ጤንነት የሚጠቅመው ሁሉ ተክላለ።
በጣም ደስ ይላል በእውነት።
በጣም ደስ ይላል።
እንደገና ሁለተኛ ወንዝ ያው ቅርብ ነው።
ወንዝ አለ፣ በመስኖ ነው በጋ ላይ። አልፎ ሜድ ወንዝ አለ።
አዎ፣ አልፎ ሜድ ወንዝ አለ።
ስንት ቀፎ ነው ያለ?
ቀፎ ጠቅላላ 24 ነው፣ ግማሹ ላይ ነው።
24።
24 ላይ አለ።
ደግሞም ሌላ አለ።
ሌላ ገና አዲስ ማህበር ላይ አንገባለን ብለህ ቦታ ምን ያዘጋጅ
እንግዲህ ከምንሯሯጥ እኛ ስትቆርጥ
ቀደማችሁ
ጥግና ያዝ።
ሲነኩ ይረብሻል።
አዎ፣ በጣም ይረብሻል። ጥቅ ስለሌለ እኔ ጋር ጥቅ ስላለ ምንም አይልም።
በቃ እንግዲህ ተመልካቾቻችን
እንግዳ እስከ ቤት ይኑሩ እመጣለሁ እኔ።
በቃ ቤት እኛ በጉጉት እንጠብቃለን ማሩን ይዘህ እስክትመጣ።
ቀምሳችሁ ትሄዳላችሁ።
እሺ።
ዝም ብሎ መሄድ አያስፈልግም። ማር እንትን ሀገር ላይ መጥታችሁ ዝም ብሎ መሄድ
ነውር ነው። እውነት ነው። ተመልካቾቻችን ማር እንዴት እንደሚቆርጥ እንግዲህ እናንተ ተከታተሉ፣ እኛ ምሽግ እንያዝ።
አዎ፣ ምሽግ ያዙና
እሺ፣ አብራችሁ ነው።
ማሩ በጣም ስላለኝ በጣም ንብም ያጨንቃሉ። አሁን ሰዓት በቃ ማር ሰዓት ስለሆነ ንብ ይነሳል።
ማያስፈራ ቢሆን ቁጭ ብዬ ባይ ደስ ይለኝ ነበር። ምን ያስፈራል አንተ? ንብ ነው እንጂ አንበሳ አይደለ እንዴ?
በነገራችን ላይ አሁን የአካባቢው በራሱ ደናማ ስለሆነ የሚቀስሙት ነገር ይወስነዋል እና እያሰብኩ ነበር ተፈጥሮን እያየው የሚያስቀምጡበትን ከዛ ንቧ ነድፋ የምታመጣውን አንዴ ወደ ጎርጎራ ሄድንና የጥቅምት ማር በጣም ይፈልጋል ጥቅምት ላይ እና ለምን ብለሽ ጠይቂያቸው ልክ ክረምቱ ካለቀ በኋላ ክረምት ላይ የማይበቅል እጽዋት የለም እና ያንን ሁሉ ቀስመው
ለጤና ተስማሚ ነው
የሚሰጡት እንትን ነው አሉ። አሁንም ግን መጋቢትም ቆንጆ ነው።
አይ ደስ ይላል። እኔ እንደው ሂደቱን የንቦችን ባህሪ ምናምን በደንብ ቀርቤ ባቅ ደስ ይለኛል።
ተመልካቾቻችን አለም ሸማችን ነው በመከታተል ላይ ያላችሁት። እንግዲህ አዲስ ማር ሊቆርጥ ሄዷል። እሱ እስኪመጣ ድረስ ወደ ስቱዲዮ መለስ ብላችሁ ቆይታ እንድታደርጉ ነው በአክብሮት የምንጋብዘው። በእርግጠኝነት የቀፎ ንቦች በሙሉ ወጥተዋል ይመስለኛል ተቆጥተው። እሱ እንዴት እየሆነ እንደሆነ
ሲነካካም ሰዓቱም ደግሞ ስለረፈደ በጣም አየሩ የሚሞቅበት ስለሆነ ተቆጥተው ሊወጡ ይችላሉ ብሏል። እየወጡ ነው። አንዱ ፊቴ መንጠልጠሉ ነው።
እሱ የሚቆርጠው እንኳን እንደዚህ አይፈራም። እኔ ለብሼ ብገባ ደስ ይለኝ ነበረ። አቤት አቤት፣ እንደዚህ ያክል ብትሄድ ደስ
ሁለት
ወፈረ እንደዚህ ብትሄድ ደስ ይለኛል። ብዙ ሰዓት ይፈጃል እንዴ? እንደዚህ በመጎምጀት መጠበቅ ናቸው። መቼ ነው ይመጣ ማሩ? ማሩ ደረሰ እንደ አዲስ
ደርሷል።
በጉጉት ሲጠበቅ የነበረው
በጣም ነው የሚያምረው።
ቁጭ በሉ ቁጭ በሉ። አሁን ይባላለን። ይኸው ማሮ አይነት በሰላም ተሳኔ።
በጦር ሜዳ በሰላም ተመለስክ? ከጦር ሜዳ
አዎ ጦር ሸንፌ መጣሁ።
እኛ ሸሸን።
አይ እኔ ትክቱ ስላለ ትክት ስለሌለ እናንተ እናድባሉ።
አዎ እኛ ስልታዊ ማፈግፈግ ነው
እኔ ጋራ ዳምባይና ናቸው። እኔ ዳምባይና ናቸው። አሁን ማር አይነት እንደዚህ
በጣም ነው
ቁጭ በል አዲስ እባክህ። ቆመንማ እንደዚህ መከራ ስትበላ ቆይተህ እንደዚህ አድካሚ ነበር። ይሞቃል አይደለ?
ላይ ሙቀቱ ስላለ ላብም በጣም ወጥቷል። ንብቷ እንደዚህ ናት።
ከዚህ ልፋት በኋላ ነው
እውነት ነው፣ እውነት ነው።
የቸገረ ሰዓት ላይ ቀን ቀንን አውጥተን እንበላለን። ቀን ትኩስ ማር ያስፈለገ ሰዓት ላይ በቀን ወጥቼ እበላለሁ። ለዚህ እንደዚህ ነው።
እኛ ነን እንጂ እንደዚህ ቁጭ ብለን እዛ
እንደው መሀል ከተማ ስትኖሪ ተዘጋጅቶ ሲመጣ ብዙ መንገዶችን የሚያልፍ አይመስለንም እና እንደዚህ አይነት ፈተናዎች በእርግጥ ከፈተናዎች በኋላ ነው
ጣፋጭ ማር ድል የሚገኝ።
ትክክል ነው። አሁን
መቼ ነው የምንበላው?
የሚበላ ነገር አለ።
እስኪ አትጎብሽ። ኧረ ተረጋጋ ናቲ።
አነናማ እሺ፣ እጃችን ታጥባችሁ ቁጭ በሉ ቁጭ በሉ።
በጣም እኛን ታጠብ።
ኧረ ከእኔ አስታጥባለሁ ነው በእኛ ባላችን
ቆይ ቆይ፣ እሺ፣ እግዚአብሔር ያክብርልን።
ለቤቱም ክብር የሚባል
አዎ እግዚአብሔር ይስጥልን።
እሺ እሺ፣ እናመሰግናለን።
ላስታጥብህ?
እኛ
ቁጭ በሉ ቁጭ በሉ። ኧረ ከእኔ ታጥባለሁ። እኔ ገና ልጅ ነኝ።
ከአንድ ቀፎ ውስጥ
ከአንድ ቀፎ ውስጥ ላይ ሁለት እንትና ነበር፣ ሁለት ፍርማ።
ሁለት ከሚሳበው ውስጥ
ለዚህ ብቻ ነው እንጂ ማሮ ገና አልነካም። ዝም በሉ ቅምቼ ነገር እንግዳ መጥቶ እንደ ባዶ ባዶ እንዳይሄድ ለዚህ ነው።
ለማሳየት። አስቸገርን በጣም።
በሉ በሉ።
እንዲሁ ዝም ብሎ ነው እየተነሳ?
ማር አይነት ምነሳ ማር እንደዚህ አሁን ሁለት አይነት ነው አለ።
ነጭ ማር።
ቢያንስ ይሄ እንጀራ ጋራ ነው አለ። እችንን
እግዚአብሔር ይስጥልን።
በጣም በካልሆነ
ወንድሜ እንበላለን።
እሺ እሺ
እኔ ይዤ ያለው ይሄ እንጀራ ነው። ይሄ ገና እንጀራ አሁን አልተሰራም።
ገና አልሰራም፣
የተሰራ ሙሉ ሙሉ ያለቀው ማር እንደዚህ ናቸው። እንደዚህ አሁን ያልቀው ቢያንስ ሶስት አይነት ነው። እጭም አለ። እጭ አሁን የለም። በቃ ብዙ ሰዓት ጀምሮ እጭ አይኖርም። ማር ነው።
ከዚህ በኋላ በቃ የመስሪያው ጊዜ ነው።
አዎ ያለ እጭን አወጣ እየወጣሉ ማር ይደርጋሉ።
ይሄ ነው ካሜራማናችን እየበላን ነው።
ምንም ማድረግ አንችልም።
አትስ ማር የበላም ብዙም ወራት አያስፈልግም።
ዝም ብሎ
አዎ።
ተመልካቾቻችን እንግዲህ ደስ የሚል ቆይታ ማር ማር የሚጣፍጥ ቆይታ እያደረግን ነው። በቤንች ሸኮ ዞን ደቡብ ቤንች ወረዳ ውስጥ በፈኒቃ ቀበሌ ውስጥ ነው የምንገኘው። ማር አምራች ከሚባሉ ቀበሌዎች ዋነኞቹና አንዱ ነው። አዲስም አላሳፈረንም። እንደዚህ በርከት አድርጎ አንበሽብሾ ከቆረጣው ጀምሮ እስከምንቀምሰው እያቀመሰን እንገኛለን። በጣም ደስ ይላል።
በጣም ነው አዲስ፣ እናመሰግናለን። ከድካምህ መጠህ እንደገና ወደ ስራ ገብተህ ማር ሳትቀምሱ አትሄዱም ብለህ እንደዚህ የሚጣፍጥ ማር ስላቀመስከን በጣም ነው የምናመሰግነው። አርሶ አደሮቻችን እንደዚህ በምርትም በደግነትም በጣም የተትረፈረፉ ናቸው። ይጨምርላችሁ ነው የምንለው። አብራችሁን ቆዩ።
እንቀበላለን።
እጅ ይባረክ። በእውነቱ በጣም ነው የምናመሰግነው።
በጣም አሪፍ ነው።
ሁሌ ነው የምንመጣ ከዚህ በኋላ።
ሁሌ አሁን ሌሎቹ እንኳን
እንደዚህ አሁን በስሏል። ማር ቀይ የሆነ የበሰለ ነው። እና ነጩ ገና ነው።
ገና የሚቀረው
ይሄው ገና አልሞላውም።
ይሄ ገና ነው። እቺ ወር ተሞላች በቃ ሙሉ ነው ማር።
ከአርሶ አደሩና ከአርብቶ አደሩ ሆነው እንዴት ነሽ?
ማሯ ናት? የት ነው የጠፋሽ? እስካሁን ትቀጫለሽ። ስራ ነበርሽ?
ቤትሽ ተወሯል።
ቤትሽ ተወሯል እኮ። እንኳን ደህና መጣሽ።
እንዴት ነሽ?
ደህና ነሽ? አሃ፣ ጠንካራ ባላለሽ።
በጣም ሊመሰገኑ ይገባችኋል።
ነይ ነይ ነይ፣ ያዥ እባክሽ ነይ ያዥ፣ ጨምሪ ጨምሪ፣ ነይ በዚህ በኩል በይ። ቤትሽን እንግዲህ ወረነዋል።
ችግር የለም አይደል? እንግዲህ ተመልካቾቻችን እዚህ ጋር የምታዩቸው ባለሙያዎች አርሶ አደሩን አርብቶ አደሩን የተሻለ ውጤት እንዲያመጣ እግር በእግር እየተከታተሉ እኛ መሀል ከተማ ቁጭ ብለን ተቆርጦ በስርዓት ተቀነባብሮ እንዲመጣ እገዛ የሚያደርጉ ናቸው። እግር ጥሎን ደግሞ የውጤቱ ቀን የደረስ ነው። እኛም ለመብላት በቅተናል። እጃችሁ ይባረክ።
አሜን።
ገበያውን አርክሱልን።
አሜን። ይወደድ ይላል እሱ ደግሞ።
እግራችሁም ይፍጠን።
አሜን።
አይወደዱ።
አሜን።
ያው ቀፎ ከፈለጋችሁም ቦታ ከፈለጋችሁም ነው።
እንመጣለን። በጣም ነው የምናመሰግነው። እንግዲህ የአዲስ አበባን ሰው ከስኳር የጸዳ እውነተኛ ማር ለመብላት ያብቃው።
አሜን።
አዲሱ ሻንቆ እጅ ይባረክ። እናመሰግናለን።
አሜን። እኔም ቀብላለሁ።
ኮሚኒኬሽን ባለሙያችን ያለለት እናመሰግናለን። አበባ ኃይለማርያም እናመሰግናለን። ዘሪሁንን በጣም እናመሰግናለን። አበበ አንተንም አመሰግናለሁ። ያዕቆብ በድሉ ማወሯ ድንቅነሽ እናመሰግናለን።
በመሰናዶ በኩል ደግሞ እኔ ናትናኤል ሲሳይ፣ ፍሬህይወት በላይ መሰናዶችን እየመራን አብረናችሁ ነበር። በካሜራው በኩል ኤርሚያስ ነበር። በዝግጅት directing ኡ በኩል ደግሞ ዘላለም አብሮን ነበረ። ከመላው የዓለም ሸማች ቡድን ጋር ከመሀል አዲስ አበባ ሆኖ መሰናዶችን በመሀል በመሀል ወደ እናንተ እያደረሱ ነበር። ሹፌራችን ፍቅሩ ነው። እጅግ በጣም እናመሰግናለን። መንገዳችን ይቀጥላል። በሌላ ሳምንት ሌላ አካባቢ ላይ ዓለም ሸማች ትጠብቃችኋለች። መልካም የሸመታ የረከሰ የሚሆንበት ሳምንት ይሁንልን።
ገበያውን ጥጋብ ያድርግልን። አሜን። አትመርቁም እንዴ?
በእናንተ ደግሞ እስኪ በቋንቋ የሆነች ነገር በሀገሩ ቋንቋ የሆነ ነገር መርቁልን።
መርቁ እስኪ፣ አዎ።
እሺ ማትግዛ ቤንቸም ታይንተንግ ድርንስ።
አሜን።
እስቲ እንተንግ የሸገዶን ሰላማ ሜርን ተንግ ቲት ማከ።
አሜን።
አሹሽ ngito no ga da bencha ga wara da bencha ko wara da kan yardi ashush no shaga gubini sis no mitsi no kantes beki kiratsa itsi ashush zolki kai zinten teng makushin yezam dirskam de.
አሜን።
Ndino chni dirsmako no bala moyen dirsmake.
እናመሰግናለን።